بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የፕሮግራሙ ተከታታዮች፣ ተአሙላቱል ቁርአንያ በሚል ርዕስ የተለያዩ አንቀጾችን እያነሳን የምንማማርበትን ፕሮግራም ዛሬም ይዘን እንዲሁ ቀርበናልና በያላችሁበት ሁናችሁ ቁርአናችሁን ይዛችሁ አላህ ምን እያለን እንደሆነ አንድ ጊዜ እንኳን ለሱ ድምፃችንን ጆሮአችንን በመስጠት አዳምጠን ምን እንዳለን በህይወታችን ለመተግበር እንሞክር። ዛሬ የምናየው የቁርአን አንቀጾች ያሉበት ሱረቱል ሁጁራት፣ የነቢዩ ዓለይሂ ሰላቱ ወሰላም ጓዳ ቤቶችን የሚያነሳበት አንቀጽ ላይ የምናየው ከሱረቱል ሁጁራት ከአራተኛው እስከ ስምንተኛው ድረስ ያለውን አንቀጽ ዛሬ እናያለን። ሱረቱል ሁጁራት ዛሬ መነሻው إن الذين ينادونك من وراء الحجرات أكثرهم لا يعقلون ይላል። ይህንን አንቀጽ ወደ ዝርዝሩ ከመግባታችን በፊት ነቢዩ ዓለይሂ ሰላቱ ወሰላም ይህንን ከማለቱ፣ ቁርአን ይህን ከማለቱ በፊት የወረደበት የራሱ ምክንያት አለው። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም በምን አይነት ማክበር እንዳለባቸው ሙስሊሞችን እየመከረ እየገሰጻቸው ነው የሚገኘው። ባለፈው አቡበክርና ዑመር እንኳን ሳይቀሩ እገሌ ይምራ እገሌ ይምራ በመባባላቸው ለምን እንዲህ ተባባላችሁ ብሎ ላ ተርፈዑ አስዋተኩም ፈውቀ ሰውት ነቢይ ወላ ተጅሃሩ ለሁ ቢልቀውል ከጀህሪ ባዕድኩም ሊባዕድ ብሎ መከረን። እኛንም ዛሬ በጊዜያችን የምንኖር ሰዎች ሁሉ በሙሉ ይህንኑ ተግባር እንድንፈጽም ይመክረናል። እንደዚሁም በዚሁ የቁርአን አንቀጽ ላይ ደግሞ እንደዚሁ ሌላ ምክርን ይዞልን አላህ ስብሓነሁ ወተዓላ መጥቷል። ما زال السياق الكريم في تأديب المؤمنين إيذاء نبيهم، فقد عاتب الله تعالى أقواما معهم جفاء وغلظة قيل إنهم وفد من أعراب بني تميم منهم الزبرقان بن بدر والأقرع بن حابس የሚባሉ አንድ ቡድን ትላልቅ መሪዎች የነበሩት ቡድን መጥቶ ነቢዩ ዓለይሂ ሰላቱ ወሰላም ጓዳዎች በር ላይ ቆመው እንዲህ አሉ። ያ ሙሐመድ፣ ያ ሙሐመድ፣ أن اخرج إلينا فإن مدحنا زين وإن ذمنا شين አሏቸው። መሐመድ ውጣ ውጣ እንፈልግሃለን። እኛ እኮ ስናመሰግን እኛ ያመሰገንነው የተመሰገነ ማለት ነው። እኛ ያንቋሸሽነው ሰው ደግሞ እድሜ ልኩን ተንቋሾ ነው የሚኖረው አሏቸው። فأنزل الله تعالى فيهم هذه الآية الكريمة تأديبا لهم፣ እነሱን ስርዓት ለማስያዝና እነሱን ለመምከር ይህንን እነዚህን የቁርአን አንቀጾች አላህ አወረደ። ምን ብሎ? إن الذين ينادونك፣ እኛ የሚጠሩ ሰዎች አለ አላህ፣ من وراء الحجرات፣ ከጓዳዎቹ በስተጀርባ ሆነው የሚጠሩ፣ ድምፃቸውን ከፍ አድርገው አንተን የሚጠሩ፣ حجرات نساء الرسول صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላም ቤቶች በመስጂዶቹ ጋር ዙሪያውን ግድግዳው ጋር የተያያዙ ነበሩ። በራቸው ወደ መስጂዱ ነው። ለምሳሌ እዚህ ጋር የአይሻ ከሆነ እዚህ ጋር ቀጥሎ የሰውዳ ከሆነ እንደዚህ እያለ ነው የሚመጣው። ከነቢዩ ዓለይሂ ሰላቱ ወሰላም ከቀብሩ አንስቶ እስከ ባበር ረሕማ ድረስ ነበረ። አሁን ያለው ቦታውን ማየት የፈለገ እንደዚያ ነበር ተደርድረው የነበሩ። ما بين بيتي ومنبري روضة من رياض الجنة፣ እነዚህም በሙሉ ያጠቃልላል። من وراء الحجرات ሁነው የሚጠሩ አላላህ አክሰሩሁም ብዙዎቻቸው ላ ያዕቂሉን አእምሮ የላቸውም አለ። እብዶች ናቸው፣ ንኮች ናቸው አለ። ንክ ታውቃላችሁ? ንክ አላሁ አክበር። መስደብ እኮ እንደ አላህ የሚችልበት የለም። የመጨረሻ እኮ ትልቅ ሰው ነኝ ብለው አዋቂ ነን ብለው እኮ ነው የመጡት እነሱ። እና አሁን እኮ አንተ እኛ መተን እኛን የሚያህል ሰው መተን እንዴት እንዲህ ታደርጋለህ? ተሎ ውጭ መተህ አትቀበልንም ወይ ነው ማለት የፈለጉት እነሱ አይደል? አክሰሩሁም ላ ያዕቂሉን ማፊሽ አእምሮ ቢኖራቸው ከሰማይ ወህይ የሚመጣለት ሰው ጋር እንዲህ መቃለድ አይሞክሩም ነበር። ይሄው ቁርአን ወረደላቸዋል። አእምሮ የላቸውም እብዶች ናቸው አላቸዋል። أي فيما فعلوه بمقام الرسول الشريف بمكانته الرفيعة ያን ታላቁን ግዙፉን ክብራቸውን የነቢዩን ዓለይሂ ሰላቱ ወሰላም የማያውቁ ግንዛቤ የሌላቸው ነው። ወለው አነሁም ሰበሩ ቢታገሱ ኑሮ ሐታ ተኽሩጀ ኢለይህም አንተ እስከምትወጣላቸውና እስከምትቀበላቸው ድረስ ለካነ ኸይረን ለሁም ከዚህ እዚያ ተጯጩሆ አንተን ለማስወጣት ከማበሳጨት ይሄ ይሻል ነበረ። ሱብሃንአላህ ለካነ ኸይረን ለሁም ጩኸው አንተን አስወጥተው ከሚያገኙት የተሻለ ነበር። ወላሁ ገፉሩ ረሒም አላህ መሐሪና አዛኝ ነውና መቼም ያልፋቸዋል እንጂ። አይ ገፉሩን ሊመን ታበ ሚንሁም ወረሒሙን ቢህም ኢዝ ለም ዩዓጅል ለሁም ልዑቁባ ወፈተሐ ለሁም ባበ ተውበት ወረሕማ። አላህ መሐሪና አዛኝ ሆኖ ነው እንጂ አንተ ላይ እንዲህ ሲጮሁ እዚያው እንዳሉ ድርቅ የሚያረግ ቅጣት መላክ ይችል ነበረ። በማን ላይ ነው የምትጮሁት ብሎ ምላሳቸውን አውጥቶ ቢያስቀረው። ያ አዩሃ አለዚነ አመኑ አለ አላህ እንደገና እናንተ በአላህ ስብሓነሁ ወተዓላ አንድነት፣ በነቢዩ መልእክተኝነት፣ በሙቶ መነሳት እና በመሳሰሉት ያመናችሁ ሰዎች ሆይ አለ አላህ። ኢን ጃአኩም ፋሲቁን አመፀኛ የመጣ እንደሆነ ቢነበይን ዜና ይዞላችሁ የመጣ እንደሆነ ፈተበየኑ አጣሩ አረጋግጡ አለ። አመፀኛ፣ ወንጀለኛ፣ ፋሲቅ፣ አማና የማይጠብቅ፣ ለእውነት ያልታዘዘ፣ ለውሸት ደንታ የሌለው፣ ማጣራት ፍላጎት የሌለው፣ ነገሮችን ዝም ብሎ ግልቢያ ይዞ የሚመጣ ሰው ወሬ ይዞላችሁ ከመጣ ፈተበየኑ አረጋግጡ። ተበዩን ማለት ማጣራት ማረጋገጥ። ለምን ለውሸት አምጥቶ ሊያሸክማችሁ ይችላል። ዋሽቶ የሚያስዋሽን አላህ ይጠብቀን ነው። ብዙ ሰዎች እኮ ውሸታም የሚሆኑት ራሳቸው ውሸት ፈልገው ሳይሆን ማንን ተከትለው ነው? ውሸታምን በሑስነ ظን ያምኑትና ይቀበሉትና እንዲህ ተባለ እኮ አሉ ይላሉ። ከኋላ ምንጩ ሲፈተሽ ስር የሌለው እንጨት ነው። አረ አንዳንድ ጊዜማ ትላልቅ ሰው ሲቀል አይተህ አታውቅም? አላሁ አክበር። ሰዎችማ በወሬ በቴሌፎን በሞባይል ዋሸ ማለት አቅቷቸው አሁን ደግሞ በዋትሳፕም ዋሹ። ሰው ታሟል ሲሏቸው ሞተ። ድሮ ሀገራችን ሰዎች ምን ይሉ ነበር? ውሸታም አሉ። ውሸታም ወደቀ ካሉት ወሬ ያገኛ ቁስል ስላለ እኮ አቶ ገሌ ብሎ ነው የሚያወራው። ታመመ ካሉት ደግሞ ልቅሶ ድረሱ ነው የሚለው አሉ። إن جاءكم فاسق بنبأ فتبينوا ለምን أن تصيبوا قوما بجهالة የሆኑ ሰዎችን ሳታውቁት ያጋጥማችሁና ትደርሱባቸውና فتصبحوا على ما فعلتم نادمين ባደረጋችሁት ሁልጊዜ ተጸጽታችሁ አንገታችሁን ደፍታችሁ አፍራችሁ ትኖራላችሁና። ብዙ ሰዎች እኮ ውሸት ዋሽተው ለአንድ ቀን የሆነ ግርግር ከፈጠሩ በኋላ ከዚያ ሲታወቅባቸው እነገሌ ያሉ በዚህ አልሄድም ይላል። ምን ነው ለካን ዋሽተው አውቀውበት ነው ሰውዬው። ማታ አለ እኮ ውሸት ያሳፈረው ሰው እኮ 100 ኪሎ 150 ኪሎ ቢሆን እንዴት እንደሚቀል ሰው ፊት። ውሸት ተጠንቀቁ። أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። እዚህ ሰበብ ኑዙል አለው። ይሄ ውሸት የሚባል ነገር የነቢ ሶሐባንም አቅሏል። እንኳን ተራው ሰው የኔ ቢጤ እዚህ መንደር ያለው። ሰበብ ኑዙሊሃ ነቢዩ ዓለይሂ ሰላቱ ወሰላም አልወሊድ ብን ዑቅባ ብን አቢ ሙዓይጥ የሚባል የዚያ የአረመኔው ሰውዬ ልጅ ነው። ግን እሱ ጀግና ሰሓቢ ነበር። እንዲያው አንድ ቀን ትንሽ ፍርሃት አስዋሽታው ነው። በኒ ሙስጠሊቆች ጋር ዘካ ሰብስበህና ብለው ላኩት።
ነቢዩ ዓለይሂ ሰላቱ ወሰላም በኒ ሙስጠሊቆች ጋር ድሮ ግጭት አለው በጃሂልያ ዘመን እና ሲያያቸው ፈራቸው። እኒህ ሰዎች ያቺ ጃሂልያ ትዝ ካለቻቸውና አፈር ድሜ ቢያበሉኝ ምን ሊበጅኝ ነው አሉ። እና ምን ልበል፣ ነቢዩ ደግሞ ዘካ አምጣ ብለው ልከውኛል። አይ እምቢ አሉ ብዬ ለምን አልመለስም? እና ነቢዩ ይላኩና ራሳቸው እምቢ አላለም ሲሉ ይስጧቸው ብሎ ውሸት አዘጋጅቶ መጣ። وكان بينهم وبين أسرة الوليد عداء في الجاهلية فذكره الوليد وهاب أن يدخل عليهم دارهم، وهذا من وسواس الشيطان، فرجع وستر على نفسه الخوف الذي أصابه، فذكر أنهم منعوه الزكاة وهموا بقتله فهرب منهم. እንዲያውም ሊገሉኝ ሲሉ እኮ ተሯሩጬ ነው አምልጬ የመጣሁት አላቸው ለነቢዩ መጥቶ። ነቢዩ ዓለይሂ ሰላቱ ወሰላም እንዴት ሰልመው በስነ ስርዓቱ እየሰገዱ ዘካ እየሰጡ ዛሬ እንዲህ ያፈርሳሉ ብለው ዝመቱባቸው ሊሉ ጦር እያዘጋጁ እያሉ እንዴ ለሌላው ሰው ዘካ ሰብሳቢ ልከው እኛ ጋር ሳይልኩ ይሄ ሰውዬ ለምንድን ነው የቀሩት ብለው እነሱ ደግሞ ሽማግሌ አውጣተው ለነቢዩ ላኩ። መጡ ሰዎች። ምን ነው አሏቸው። እንዴ ለምንድን ነው ለሌሎች ሰዎች ዘካ ሰብሳቢ ሲልኩ እኛ ጋር ያላኩ? እኛ በቃ እስላማችንን አናሟላም አሏቸው። እንዴ እናንተ ምን ነው ሰው ልኬ ልትገሉ ስትገለገሉ አይደል አምልጦ የመጣው ማን? እንዴ ገሌ። ኧረ በፍጹም በአጠገባችንም አላለፈ። አላሁ አክበር። ማንን ይመኑ እስቲ ንገረኝ። ቁርአን ወረዳ። እንዲህ በቀሉ መች ይታለፋል? እንዲህ ዋሽቶ እስላም ላይ እንዲህ አደብዝዞ ማለፍ አይቻልም። إن جاءكم فاسق አለዋ። ይሄ ፈሪ የራሱን ፍርሃት ለመደበቅ ብሎ ውሸት ደብልቆ የሚያወራችሁ ሰውዬ ከመጣ ተጠንቀቁ። فتبينوا أن تصيبوا قوما بجهالة። ቢሄዱ ኑሮ እንደተባሉ ተሎ ተንደርድረው ሂደው ወረዋቸው ገለዋቸው ቢሆን ኑሮስ፣ ጦርነት ታውጆባቸው ቢሆንስ? أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين አለ አላህ። እና አደራችሁ ተጠንቀቁ ነው የሚለው። واعلموا أن فيكم رسول الله። ኧረ ወቁ አለ አላህ፣ ተረዱ፣ እመሃላችሁ እኮ መልእክተኛው አብሮ አለ። እንዲህ እኮ የምትጋለጡበት ከዋሻችሁም ቁም ነገር ከሰራችሁም ከተሳሳታችሁም ሊነገርበት የሚችል መልእክተኛ አጠገባችሁ አለ። ለው ዩጢዕኩም ፊ ከሲር ሚን አልአምር፣ በብዙ ነገር እናንተን ታዟችሁ ቢሆን ኑሮ ያላችሁትን እሺ ብሎ የነገራችሁትን አሚን ብሎ ተቀብሎ ቢሆን ኑሮ እምቢ አሉ ሊገሉኝ ነበር ምናምን ስትሉት ነው ሊገሉ በሉና ከትክቷቸው ብሎ ልከው ቢሆን ኑሮ ለዓኒቱም ትለፉ ነበር፣ ትቸገሩ ነበር። ወላኪን አላህ ሐበበ ኢለይኩም ልኢማን ወዘየነሁ ፊ ቁሉቢኩም። አላህ ስብሓነሁ ወተዓላ እምነትን እናንተ ዘንድ እንድትወዱት አደረጋችሁ፣ ልቦናችሁ ውስጥም አስዋበላችሁና ወከረሃ ኢለይኩም ልኩፍረ ወልፉሱቀ ወልዕስያን፣ እናንተ ጋር ክህደትን፣ አመፀኝነትን፣ ወንጀልን ደግሞ እንድትጠሉት አደረጋችሁና ነው እንጂ። ኡላኢከ ሁሙ ራሽዱን። ይህንን አላህ የወፈቃቸው ሰዎች፣ ለዚህ የታደሉ ሰዎች፣ አላህ ስብሓነሁ ወተዓላ ቀናውን መንገድ የመራቸው ሰዎች ማለት እነሱ ናቸው ይለናል። ፈድለን ሚን አላህ ወኒዕማ። ይህ ሁሉ የሚሆነው ማንም አስገድዶት ሳይሆን አላህ ከራሱ በሆነ ትሩፋትና ጸጋ ነው። ወላሁ ዓሊሙን ሐኪም። አላህ ስብሓነሁ ወተዓላ አዋቂና ጥበበኛ ነውና ለማን ጥበብን ለማን እውቀትን እንደሚሰጥ እሱ ራሱ ያውቃል ይላል አላህ ስብሓነሁ ወተዓላ። እነዚህ አንቀጾች እንግዲህ የሚያሳዩን የነቢዩ ዓለይሂ ሰላቱ ወሰላም ክብር ምን ያህል ትልቅ እንደሆነ በይፋ አስተምሮናል። ሐታ ስትጣሩ እንኳን ስርዓት ይዛችሁ ተጣሩ በማለት ክብራቸውን ከንግግር ከውይይት አኳያ እንኳን ሊጠበቅ የሚገባ መሆኑን ነግሮናል። ውጁቡ التثبت في الأخبار ذات الشأن التي قد يترتب عليها أذى أو ضرر بمن قيلت فيه። አንዳንድ ጊዜ ሰዎችን የተባለባቸውን ሰዎች ሊጎዳቸው የሚችልን ነገር የተነገረባቸውን የተወራባቸውን አካላት ችግር ሊያደርስባቸው ይችላል ተብሎ የሚፈሩ ነገሮችን ሲወራ አጣርቶ ጥንቃቄ አድርጎ መሆን ያስፈልጋል። ሚን አክበሪ ኒዓም አላህ ለሰው ልጆች ከዋለላቸው ጸጋዎች መካከል እምነትን እንድትወድ ማድረጉ ነው። አላህ ኢማንን እንዲወድ አላህ ያደረገለት ሰው ትልቅ ውለታ አላህ የዋለለት ማለት እሱ ነው። ኩፍርን እንድትጠላ ያደረገህ ከሆነ እንዴት ትልቅ ውለታ ውሎልሃል? ነቢዩ ዓለይሂ ሰላቱ ወሰላም ሰላሱን መን ወጀደሁነ ወጀደ ሐላወተል ኢማን፣ ሶስት ነገሮች አላህ በልቦናው ውስጥ የሰጠው ውስጡ ማድረግ ያደረገለት ሰው ሶስት ነገሮችን ማግኘት የቻለ ታድሏል፣ የእምነትን ጣዕም አግኝቷል። አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ አላህና ነቢዩ ከሌላው የበለጠ እሱ ጋር የሚወደዱ መሆናቸው አንደኛው ነው። ሁለተኛው አን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ ወንድሙን ሲወደው አንድን ሰው ሲወድ ለአላህ ስብሓነሁ ወተዓላ ብቻና ብቻ ብሎ የወደደ ነው። ሶስተኛ አን የክረህ አን የዑደ ፊል ኩፍር ባዕደ ኢዛ አንቀዘሁ አላህ ከማ የክረሁ አን ዩቅዘፈ ፊ ናር፣ ከኩፍር አላህ ካወጣው በኋላ፣ ከቢድዓ አላህ ካወጣው በኋላ፣ ከተሳሳተ ከደላል አላህ ከገላገለው በኋላ ተመልሶ ወደ ነበረበት መዘፈቅን እሳት ላይ እንደመወርወር አድርጎ ሲጠላ ዓለይሂ ሰላቱ ወሰላም። ከረሀ ኢለይኩም ልኩፍረ ወልፉሱቀ ወልዕስያን ኡላኢከ ሁሙ ራሺዱን ፈድለን ሚን አላህ ወኒዕማ። የአላህ ስብሓነሁ ወተዓላ ፈድሉና ትሩፋቱን አላህ ይስጠን። አላህ ኢማናችን የምንወድ አላህ ያድርገን። የዛሬው ትምህርታችን እዚህ ይቆማል። በሚቀጥለው ቀን በሚቀጥሉ የቁርአን አንቀጾች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።